ሊዲያ ሸዋቀና እባላለሁ። የሁለት ልጆች እናት ነኝ። ቫናና ጊላ ይባላሉ። አንድ የ3 አመት ልጅና አንድ የ5 አመት ልጅ አለኝ።
ስሜ ዮሐንስ አበበ ነው። አራተኛ ክፍል ተማሪ ነኝ።
ስሜ ጽዮን መስፍን ይባላል። የማሬ ዳንስ school ነው። ሶስተኛ ክፍል ነኝ።
ሰላም የኢትዮጵያ ልጆች፣ ስሜ ያኔት ገነነ ይባላል። የስድስተኛ ክፍል ተማሪ ነኝ።
መምህር ዘነበን የሂሳብ ትምህርት በጣም እንከታተላለን ለትልቋ ልጅ ስለሚሆን፣ እንዲሁም ደግሞ ለትንሿ የሚሆን የጨዋታ ፕሮግራሞች፣ የፊደል ቆጠራ ምናምን ጨዋታዎች ስላሉ እነሱንም በደንብ እንከታተላለን እና የኢትዮጵያ ልጆች ቴሌቪዥን እኔን በጣም ጠቅሞኛል።
የመምህር ዘነበን የሂሳብ ትምህርት እከታተላለሁ። ጥቅሙ ልጆች በኮሮና ምክንያት በቤታችን ውስጥ የሂሳብ ትምህርት እንድንማር ረድቶናል። ትምህርት ክፍሉ በጣም ደስ ይላል። የሚያስረዱንም በትንተና ነው። የሂሳብ ትምህርቱን ቀላል እንዲሆንልን አድርገው ያስረዱናል።
ኢትዮጵያ ልጆች ላይ የሚታየውን የሂሳብ ትምህርት እከታተላለሁ። በፊት ካለኝ እውቀት አሁን ስለ ክፍልፋዮች እውቀት አግኝቼበታለሁ የበለጠ።
በኢትዮጵያ ልጆች የሚተላለፈውን የሂሳብ ትምህርት በመከታተሌ ስለ ክፍልፋዮች ተምሬያለሁ። ክፍልፋዮችን እንዴት እንደምንደምር፣ እንዴት እንደምንቀንስ፣ እንዴት እንደምናባዛና እንዴት እንደምናካፍል ተምሬያለሁ። ከትምህርት ቤት የሚላኩልንን worksheet ኦች በአግባቡ እንድሰራ ረድቶኛል።
የመምህር ዘነበ የሂሳብ ትምህርት ያው ሂሳብ ነው። ሂሳብ ለሚገባቸው ልጆች በጣም ቆንጆ ነው። ግን ከዛ በበለጠ ደግሞ በደንብ ቀለል ባለ ሁኔታ ትንንሽ ልጆችም አሁን ቤት ውስጥ ስለሆኑ ልጆች ትልልቆቹ ሲማሩ አብረዋቸው ቁጭ ስለሚሉ እንደው ትንሽ ለነሱም በሚገባ አይነት መንገድ ቀለል ብሎ ትንሽ ቢዘጋጅና ቢተላለፍ ደስ ይለኛል።
እኔ ቢጨመር ደስ የሚለኝ በየክፍል ደረጃው ተመድቦ እንድንማር ቢሆን ደስ ይለኛል።
ፕሮግራም ቢቀጥል አሪፍ ነው።
መምህር ዘነበ የሚያስተምሩት የሂሳብ ትምህርት ቢቀጥል ደስተኛ ነኝ። ምክንያቱም ከእነሱ በማገኘው ትምህርት worksheet ኦቼን በአግባቡ እንድሰራ ስለሚረዳኝ ቢቀጥል ደስተኛ ነኝ።
የመምህር ዘነበን የሂሳብ ትምህርት ሳይ ማለት ነው ሁልጊዜ እኛ ወደ ድሮ ወደ ተማርንበት ወደ ኋላ ይመልሰኛልና ለልጆች በጣም በሚገባ አይነት መንገድ ነው የሚያስተምሩትና በጣም ላመሰግናቸው እወዳለሁኝ። መምህር ዘነበ እግዚአብሔር ይባርኮት እላለሁኝ።
መምህር ዘነበ እድሜ ሳይገድቦት እውቀቱን ስላካፈሉን እናመሰግናለን።
መምህር ዘነበ እውቀቶን ስላካፈሉን አመሰግናለሁ።
መምህር ዘነበ በኢትዮጵያ ልጆች ቴሌቪዥን ቀርበው ስላስተማሩኝ የላቀ ምስጋናዬን አቀርባለሁ።